በሁለተኛው ሀገር በቀል ኢኮኖሚ ሪፎርም ደግሞ ወደ ተሟላ የ macro economic reform ነው የተገባው። የመጀመሪያው ላይ ሲተገበሩ የነበሩ የማክሮ ማሻሻያ ሪፎርሞች አሁንም ተጠናክሮ ነው የቀጠሉት። የግሉን ዘርፍ ሚናን በማበረታታት፣ የመንግስትን ውጤታማነት በማሻሻል፣ የውጭ ኢንቨስተሮችንም በመስራት፣ የስራ እድል ፈጠራ ደግሞ በከፍተኛ ደረጃ የተሻሻለበት ሁኔታ ነው ያለው። በግብርና ረገድ ምርታማነት ለማሳደግ የተሰሩ ስራዎች በጣም ከፍተኛ ናቸው። የቱሪዝም የመዳረሻ ቦታዎች በማልማት ረገድ በጣም ከፍተኛ ውጤት ነው የመጣው። ማዕድን ዘርፍ ትኩረት ሰጥቶት አንድ የእድገት ምንጭ እንዲሆን፣ ለሌሎች እድገቶችም እንዲያግዝ በማድረግ ረገድ ላይ ኢንቨስተሮችንም በመሳብ፣ የሀገር ውስጥ ባህላዊ አምራቾችንም በማሳደግ የተሻለ አፈጻጸም እንዲሆን ማድረግ ተችሏል። በዲጂታል ኢኮኖሚ ዘንድ ረገድም እምርታዊ እድገት ነው የመጣው። አንደኛ ባንኮች የዲጂታል አገልግሎት እንዲሰጡ በማድረግ፣ ክፍያን በማዘመን፣ አጠቃላይ የባንክ አገልግሎት digitalize በማድረግ ረገድ ላይ በጣም ከፍተኛ ውጤት ነው የመጣው። የመንግስት አገልግሎትንም በተወሰነ ደረጃ digitalize ለማድረግ ላይ በጣም ሰፊ ውጤት ነው የመጣው። በአጠቃላይ ባለፉት 6 ዓመታት የብልጽግና ፓርቲያችን በሰጠው አመራር ከፍተኛ የሆነ የማክሮ ፖሊሲ management ስራ የተሰራበት፣ ከፍተኛ የሆነ የፖሊሲ ውሳኔዎች የተለያዩ ኢኮኖሚ ሊያሳድጉ የሚችሉ፣ ኢኮኖሚውን ሊያሳድጉ የሚችሉ፣ የአጠቃላይ ኢኮኖሚ ምርታማነትን ሊያሻሽሉ የሚችሉ፣ የማክሮ ኢኮኖሚውን በማረጋጋት፣ የእድገት አፈጻጸም በማሳደግ፣ የህብረተሰቡን ተጠቃሚነት ለማሳደግ የሚሰሩ ስራዎች በከፍተኛ ደረጃ የተሰሩበት ነው። መሀል ላይ አጋጥሞን የነበሩ የተለያዩ ጫናዎችንም የማክሮ ኢኮኖሚ ሪፎርማችን ስኬታማ በመሆኑ መቋቋም የቻልንበት ነው ማለት ነው።